ዶክተር መሀመድ ኑርዬ እባላለሁ። የሀላባ ዞን ዋና አስተዳዳሪ ነኝ። በቅድሚያ ለመላው የእስልምና እምነት ተከታዮች እንኳን ለ1442ኛው የኢድ አል አድሃ በዓል በሰላም አደረሳችሁ እላለሁ። የሀላባ ዞን እንደ ዞን ከተደራጀ 3 ዓመትም ያልሞላው ዞን ነው። ያው ከዛ በፊትም በዞን መዋቅር ከመደራጀቱ በፊት በርካታ የልማት ስራዎች ሲሰሩ የቆዩበት ነው። በተለይ በልዩ ወረዳ እያለም ማለት ነው። የዞን መዋቅር ከተገኘ በኋላ የዞን መዋቅር የህዝቡ የረዥም ጊዜ ጥያቄ የነበረ ቢሆንም ከለውጥ ማግስት የተገኘ መዋቅር ነው። ከዚህ መዋቅር በኋላ በርካታ የልማት ስራዎች ተሰርቷል ብሎ መውሰድ ይቻላል። የዞን መዋቅር በራሱ እንደኛ አካባቢ እንደ ሀላባ በጣም የጠቀመን መዋቅር ነው። ምክንያቱም ብዙ አካባቢዎች መዋቅሮች ሲደራጁ በርካታ ችግሮች ይስተዋላሉ። የመጀመሪያው መዋቅሩን ማደራጀት በራሱ ትልቅ ፈተና ይሆንባቸዋል። የሰላም እጦትም አለመረጋጋትም ይስተዋላል። ከአንድ መዋቅር ወደ ሌላ መዋቅር shift ሲደረግ ማለት ነው። እንደ ሀላባ ግን የዞን መዋቅር ሲደራጅ የዞኑንም በስሩ ያሉ ሶስት ወረዳዎችና አንድ የከተማ አስተዳደር ሰላማዊ በሆነ መልኩ በአጭር ጊዜ ውስጥ አደራጅተን ቀጥታ ወደ ልማት ነው የተገባውና ወደ ልማት ሲገባ እንግዲህ የህዝቡ ጥያቄዎች ምንድን ናቸው? የህዝቡ የመሰረተ ልማትም እንደዚሁም ደግሞ የመልካም አስተዳደር ጥያቄዎች ምንድን ናቸው ተብለው ቅድሚያ ተሰጥቶ የተሰራባቸው በርካታ ስራዎች አሉ። እንደሚታወቀው የሀላባ ዞን ውሃ አጠር አካባቢ ነው። የውሃ ችግር በጣም ያለበት፣ የውሃ ችግር በብዙ መልኩ ነው የሚገለጸው። አንደኛው የመጠጥ ውሃ፣ ንጹህ የመጠጥ ውሃ ሲቆፈርም በቅርብ ርቀት ላይ አይገኙም። ሌላ ደግሞ ምንጮች፣ ወንዞችም የማይገኙበት አካባቢ ከመሆኑ የተነሳ ለበርካታ ዓመታት የህዝቡ የመልካም አስተዳደር ጥያቄም ሆኖ የቆየ ነውና ከለውጡ በኋላ በርካታ ውሃዎችን፣ ጥልቅ ጉድጓዶችን ለማስቆፈር ጥረት ተደርጓል። ከፍተኛ የውሃ ችግር ያለው በዞናችን የዌራ ዲጄ ወረዳ በተለይ ደግሞ ቡቢሳ፣ አንጠዞ የሚባሉ ቀበሌያት አሉና እነዚህ ውሃ እንኳን አይገኝባቸውም ተብሎ ተስፋ የተቆረጠባቸው ቀበሌያት ናቸው። እነዚህን ቀበሌያት ውሃ የማጠጣት ስራ በዞኑ በጀት ስድስት የውሃ ጉድጓዶች እየተቆፈሩ ያሉበት ሁኔታ አለ። ከስድስቶች ሶስቱ በጣም serious የሆኑ አካባቢዎች ላይ ውሃ ተቆፍሮ ህዝቡ ንጹህ የመጠጥ ውሃ እያገኘ ያለበት ሁኔታ አለ። እነዚህ ከውሃ አኳያ በዞናችን ብቻ እየተሰሩ ያሉ፣ በዞናችን በጀት እየተሰሩ ያሉ ትልልቅ ስራዎች ናቸው። ሌላው የህዝባችን ችግር ብለን እየወሰድን ያለ ነው ትምህርት ነው። አሁን ባለንበት የአስተሳሰብ ደረጃ ሁሉም ዜጋ ትምህርት ማግኘት አለበት የሚባልበት ደረጃ ላይ ስላለን ከትምህርት አኳያ ሰፋፊ ስራዎች ተሰርተዋል። በተለይ እንደ መንግስት ከተደራሽነት አኳያ ሰፋፊ ስራዎች ተሰርተው በፊት በእያንዳንዱ ቀበሌ ላይ ትምህርት ቤት መኖር ይቅርና ረጅም ርቀት እየተጓዙ ነው የኛ የሀላባ ተማሪዎች ሲማሩ የነበረው። ይህንን ችግር መንግስትም ተረድቶ እንደ ዞናችን ሰፋፊ ስራዎች ተሰርተው በሁሉም ቀበሌያት ላይ ትምህርት ቤቶችን ማዳረስ ተችሏል። እሱ ብቻ ሳይሆን የሁለተኛ ደረጃ ትምህርት ቤቶች እጥረት በጣም ነበር በዞናችን ማለት ነው። በዚህ አመት ብቻ በዞናችን ሶስት ሁለተኛ ደረጃ ትምህርት ቤቶችን በዞን በጀት ለመስራት ችለናል፣ አስመርቀናል። እነዚህ ትምህርት ቤቶች ተመርቀው ቀጣይ ባለው በ2014 የትምህርት ዘመን ላይ አገልግሎት መስጠት ይጀምራሉ። እነዚህ ትምህርት ቤቶች 8 ቀበሌ፣ 9 ቀበሌ የያዙ ወይም ከ7 ወር 8 ቀበሌያት የተውጣጡ ከ1 እስከ 8 ያሉ ትምህርት ቤቶች አሉ። እነዚህ መጋቢ ትምህርት ቤቶች ያሏቸው ወደዛ ቀረብ ብሏቸው ትምህርት ቤቱ የሚማሩበት ሁኔታ ነው ያለውና በፊት ከተማ ነው መምጣት የሚችሉት። ከተማ ሲመጡ ወይ ተከራይተው ነው የሚኖሩት፣ አሊያም ዘመድ ካላቸው ዘመድ ቤት ነው የሚኖሩት። አቅም ከሌለ ደግሞ ይህን chance የማያገኙት ያቋርጣሉ ማለት ነው። እነዚህ ትምህርት ላይም በስፋት የሰራናቸው ስራዎች አሉ። አሁንም የተጀማመሩ ስራዎች አሉ። ሆኖም ግን እንደዛም ሆኖ የሁለተኛ ደረጃ ትምህርት ቤት እጥረቱ በዞናችን እስካሁን አለ። ወደፊትም መሰራት ያለበት ነው ብሎ መውሰድ ይቻላል። ሌላው ከልማት አኳያ ለማንሳት የሚፈልገው ቅድም ለማንሳት እንደሞከርኩት የዞን መዋቅር ሲደራጅ ዞን የራሱ መዋቅር አለው፣ ወረዳዎች ይደራጃሉ። እነዚህ መዋቅሮች ሲደራጁ ትልቁ ነገር እንግዲህ ያው አንድ መዋቅር በቅርበት ለማህበረሰቡ አገልግሎት መስጠት ነው። ወረዳዎች ሲደራጁ የራሳቸው የሆነ አገልግሎት የሚሰጡበት የወረዳ አስተዳደር ህንፃዎች ያስፈልጉታል። ዞንም እንደ ዞን ሲደራጅ አዲስ መዋቅር ከመሆኑ የተነሳ የዞኑ አስተዳደራዊ ህንፃዎች ያስፈልጉታል። በሁሉም መዋቅሮቻችን ላይ የአስተዳደር ህንፃዎች አስገንብተናል። በሁለት ወረዳዎች አስመርቀናል። በዚህ አመት የዞኑም ትልቅ ህንፃ ነው እየተሰራ ያለውና 270 ሚሊዮን ብር የሚፈጅ ትልቅ ህንፃ እየተሰራ ነው። ከመንገድ አኳያም ህዝቡ መንገድ ማግኘት ስላለበት ለኢኮኖሚው፣ ለማህበራዊም፣ ለሁሉም ነገር መንገድ ወሳኝ ከመሆኑ የተነሳ አዳዲስ መንገዶችን የማውጣት ስራ እየተሰራ ነው። ነባር መንገዶችን የማስጠገን ስራ እየተሰራ ነውና። በዚህ አመት ትልቁ ስኬት ተብሎ የሚነሳው እንደ ሀገርም እንደ ዞናችን ስድስተኛውን ሀገራዊ ምርጫ በሰላም ያጠናቀቅንበት ሂደት ነው። ስድስተኛው ሀገራዊ ምርጫ ይደረጋል ተብሎ ለማሰብም እንደዚሁም ደግሞ እንዳይደረግም ከፍተኛ ጥረቶች እንደነበሩ የምናውቀው ነው። ከውስጥም ከውጭም የነበሩ ሰፋፊ ችግሮች ነበሩ። እነዛን ችግሮች ተቋቁመን ይሄን መሻገራችን ትልቅ ሁነት ነው ብሎ መውሰድ ይቻላል። ስለዚህ እንደ ዞናችን ስድስተኛውን ሀገራዊ ምርጫ ሰላማዊ አድርጎ ማጠናቀቅ ትልቅ ትኩረት ተሰጥቶ የተሰራበት ነው ብሎ መውሰድ ይቻላል። ብዙ ተፎካካሪ ፓርቲዎች እንደ ዞናችንም ነበሩ። እነዚህ ተፎካካሪ ፓርቲዎች ትልቅ ሚና ነበራቸው ብሎ መውሰድ ይቻላል። ምርጫው ሰላማዊ እንዲሆን፣ በሰላም ህዝቡ እንዲመርጥ የጋራ ምክር ቤት ተቋቁሞ በየጊዜው ከምርጫ ካርድ ምዝገባ ጀምሮ፣ ከቅስቀሳው ሂደት ጀምሮ፣ እንደዚሁም ደግሞ በምርጫው ቀን፣ ከምርጫ በኋላም በነበሩ ጉዳዮች ላይ ከምርጫ በፊት አስቀድመን ሰፋፊ ውይይቶችን ማድረግ ችለናል። ይሄ በራሱ ምርጫው ሰላማዊ ሆኖ እንዲጠናቀቅ የራሱ የሆነ አስተዋጽኦ ነበረው። ሌላው ከህዝብ ጋር ሰፋፊ መድረኮች ተፈጥሯል። ህዝቡ ሰላማዊ የሆነ ምርጫ እንዲያደርግ፣ የፈለገውን ፓርቲ እንዲመርጥ ሰፋፊ የሆኑ ትምህርቶች ተሰጥተዋል። ሲቪክ ማህበራትም የራሳቸው የሆነ አስተዋጽኦ ነበራቸው። የተለያዩ በጎ ፍቃድ ላይ የሚሰሩ ወጣቶችም ህዝቡን የማስተማር፣ ህዝቡን የማንቃት ስራ በመስራታቸው በዞናችን ስድስተኛው ሀገራዊ ምርጫ ምንም አይነት እንከን ሳይገጥመው በሰላም ያው ያጠናቀቅንበት ሁኔታ በጣም የሚመሰገን ነው። እንደ መንግስት የነበረን ያው ሁለት ኃላፊነት ነው የነበረው።
የመጀመሪያው ሰላማዊ ዲሞክራሲያዊ የሆነ ተአማኒነት ያለው ምርጫን መፍጠር ነው የነበረውና ለዚህ ደግሞ አመራሩ በከፍተኛ ሁኔታ ሰርተዋል። እንደ መንግስትም ያው ኃላፊነት ስለነበረበት ማለት ነው። ሀላባ ዞን ያው የምትታወቅበት በሰላም ወዳድነቷ፣ በእንግዳ አክባሪነቷ፣ ህዝቦቿም እንደዚሁ ተከባብረው ተቻችለው የሚኖሩባት፣ ሁሉም ብሔር ብሔረሰብ የሚኖሩባት ከተማም ነች። ዞናችንም በዛ መልኩ የምትገለጽ የደቡብ ሰላማዊ ሀገር ተብሎ የምትታወቅ ሀገር ነችና ይሄ ደግሞ ኢንቨስት ለሚያደርጉ አካላት ምቹ ሁኔታን የሚፈጥር ነው። ሀላባ ላይ መጥቶ ኢንቨስት የሚያደርግ አካል ነገ ላይ ይህ ይደርስብኛል፣ ያለማሁት እንደዚህ ይሆናል ብሎ የሚያስበው ስጋትም የለበትም እና ሀላባ ላይ ኢንቨስት እንድታደርጉ ያው ጥሪዬን አቀርባለሁ። በዚሁ አጋጣሚ ማንሳት የሚፈልገው ብዙ የሆኑ የቱሪስት መስህቦች አሉን። ከነዚህ የቱሪስት መስህቦች መካከል የአርቶ ፍል ውሃ የሚባለው ፍል ውሃ በዞናችን ይገኛል። ይህ ፍል ውሃ ለጤንነት በጣም ፍቱን ነው። ብዙ በሽተኞች መጥተው ታጥበው ጠጥተው ታጥነው የሚድኑበት ትልቅ የሆነ የአርቶ ፍል ውሃ ነው ያለንና በዚሁ አጋጣሚ እሱን ለማልማት የፋማ አርቶ ፓርክ ብለን ትልቅ ፕሮጀክት አስበናልና ይህ ፕሮጀክት ለከተማው እድገት በጣም ፋይዳ ያለው ነው። እንደዚሁ ደግሞ ቱሪስቶች መጥተው በሰላም የሚዝናኑበት የሚያርፉበት ትልቅ የሆነ ፕሮጀክት ስላሰብን የዚህ ፕሮጀክትም አካል ሆናችሁ በታቀደው መሰረት ፕሮጀክቱን እውን እንድታደርጉም እንድትሳተፉ ኢንቨስተሮችን እጋብዛለሁ። በመጨረሻም በድጋሚ እንኳን ለ1442ኛው የኢድ አል አድሃ በዓል በሰላም ያደረሳችሁ። ኢድ ሙባረክ።
عيد مبارك علينا وعليكم.